ጠይቁንና እንመልስላችኋለን። እንደዚህ ነው አይደለ ካላችሁ ግን አይደለም ነው፣ ዋሽታችኋል ነው የምንለው። ውሸት። ልትማሩ ጠይቁን፣ እናስተምራችኋለን ነው የምንለው። አታ ስለ ነቢ ዒሳ ዓለይሂ ሰላም ወላ ስለ ኪታባቸው፣ ስለ እናቲቱ ስለ መርየም፣ ስለ በኒ እስራኤሎች ታሪክ እኛ ሙስሊሞቹ ነን ተጠያቂዎች ለዚህ ጉዳይ፣ እኛ ነን የምናስተምረው። በተሰጠን ቁርአን መሰረት፣ በተወረደው የአላህ መሪ ቃሉ በቁርአን መሰረት እኛንን በእነሱ ጉዳይ ኃላፊዎች፣ ተጠያቂዎች፣ አዋቂዎችም ጭምር ያደረገን አላህ እኛን
እናገራለሁ። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ክርስቶስ የሚወዳችሁ የክርስቶስ ቤተሰቦች፣ ሙስሊም ወንድሞችና እህቶች፣ ዛሬ እግዚአብሔር ከፈቀደ የምንመለከተው የምናየው አካሄድ ነው የምንመለከተው። Why do we compare፣ በእስልምናም ይሁን በክርስትና ለምን እናነጻጽራለን የሚለውን ነው የምንመለከተው። እንግዲህ በዚህ ዘመን እንደምንመለከተው ብዙ እናነጻጽራለን የሚሉ የሙስሊም ወንድሞቻችን በጣም በዝተዋል እና የሚያደርጉትን ያውቁታል እንዴ የሚለውን ነው ዛሬ የምንመለከተው። በእስልምና በኩል ያለውን፣ በቀጣይ ቪዲዮ ደግሞ በክርስትና በኩል ያለውን እንመለከታለን። እስልምና ንጽጽር ሲል ምን ማለቱ ነው የሚለውን ለመዳሰስ ያህል ማለት ነው። በመጀመሪያ ደረጃ ሙስሊሞች ንጽጽር ከኛ ጋር ለምን ያደርጋሉ፣ ለምን አስፈለገ ስንል ንጽጽራቸው እንደ አላህ ማንነት ምናባዊ ነው። መሬት የረገጠ የጨበጠ አይደለም። እኛ ክርስቲያኖች እንደ ጉም ወይ እንደ ዘግነናቸው ቀጥታ ወደ ክርስትና እንዳናመጣቸው፣ አፍሰናቸው ወደ ቤተ ክርስቲያን እንዳንጨምራቸው መያዝና መከላከያ ነው እንጂ defend የሚያደርጉት እውነት ትክክለኛ እውነተኛ መረጃና ማስረጃ ላይ ተመርኩዘው አይደለም። Even ለምን እንደሚያነጻጽሩት እንኳን ራሱ አያውቁትም። ሳያውቁት ነው ወደ ንጽጽሩ የሚገቡት ማለት ነው። ለምሳሌ እኔ በማምንበት መጽሐፍ ወይ እኔ በማምንበት መጽሐፍ ላይ ስለ ሌላ እምነት፣ ለምሳሌ ስለ ሂንዱዝም ቢጻፍና በዚሁ በማምንበት መጽሐፍ ላይ ስለ ቡዲዝም ተጽፎ የቡዲዝም እምነት ላይ እንደዚህ ቢለኝ፣ እነሱን ቡዲዝሞችን አትቃወሟቸው፣ እነርሱ ቡዲዝሞች ከኛ በላይ ያውቃሉ፣ በመጠራጠር ውስጥ ብትሆን ጠይቃቸው፣ በእነሱ መጽሐፍ ብርሃን አለበት፣ በእነሱ መጽሐፍ አመንን በሉ፣ ለነሱ በወረደው መጽሐፍ አመንን በል፣ አምላካችሁም አምላካችንም አንድ ነው። እንደዛ የሚለኝ ከሆነ እኔ የማነጻጸር መጽሐፌ እንደሚያዝኝ የማነጻጸር አቅም አይኖረኝም፣ ሞራል አይኖረኝም። እንደዛ ካለኝ ማለት ነው። የማነጻጸር ስል የነሱን አትቃወማቸው ካለኝ እነሱን የመቃወም የሞራል አቅም የለኝም። ምክንያቱም አትቃወማቸው ይለኛላ። So ሙስሊም ወንድሞቻችንና እህቶቻችን፣ አሁን ለምሳሌ እኛ ክርስቲያኖች አይሁዶችን አንቃወማቸውም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ከእርሱ በፊት የነበሩትን የብሉይ ኪዳን መጻሕፍት የእርሱ ምስክሮች እንደሆኑ፣ ስለ እርሱ መምጣት እንደሚናገሩ ነግሮናል። ለምሳሌ በዚህ በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱ ስለ እኔ ምስክሮች ናቸው አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ የብሉይ ኪዳን መጽሐፍት ምስክሮቹ እንደሆነ እዚህ ጋር አስቀምጦልናል። በዚህም በዮሐንስ ወንጌል ምዕራፍ 46 ላይ ሙሴን ብታምኑ እኔን ባመናችሁ ነበረ፣ እርሱ ስለ እኔ ጽፏልና፣ መጽሐፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ? እያለ መጽሐፍትን ማመን፣ እኛ ክርስቲያኖች መጽሐፍትን ማመን ውዴታችን ሳይሆን ግዴታችን ጭምር እንደሆነ፣ የብሉይ ኪዳን መጽሐፍትን ከኛ ከክርስቶስ በፊት የነበሩትን ማመን ግዴታችን እንደሆነ ክርስቶስ አምላካችን ነግሮናል ማለት ነው። So ይሄም ተናግሯል ማለት። እንዲሁም በዚህ በሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃል ይህ ነው አላቸው ይላል። በዚያም ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። ስለዚህ ይሄ ባለበት እኛ ክርስቲያኖች የብሉይ ኪዳን መጽሐፍትን defend ነው የምናደርግለት። Even የክርስቶስ ትንቢቱ ጥላው እዛ ነው። አማናዊው ደግሞ ብሉይ ኪዳን ጥላ ነው፣ ሐዲስ ኪዳን ደግሞ ያ የተፈጸመበት ነው። ብሉይ ኪዳን ተስፋ ነው፣ ሐዲስ ኪዳን ደግሞ አማናዊ ነው እያልን እንገልጸዋለን ማለት ነው። እና Defend ነው የምናደርግለት። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ስላረጋገጠው ማለት ነው። ስለዚህ ጌታችን ለሐዋርያቱ እንዲያስተውሉ አይምሯቸውን የከፈተላቸውን ጌታ የኔ ምስክሮች ናቸው ያለውን መጽሐፍ መጠበቅና መንከባከብን ትቼ ለምሳሌ እኔ የምቃወማቸው ከሆነ ጤናማ የሆነ አካሄድ እየሄድኩ አይደለም ማለት ነው። ምክንያቱም የራሴ መጽሐፍ እንደዛ ስለሚለኝ ማለት ነው። ስለዚህ ጥያቄያችን ምንድነው? የእስልምናው አላህ እኛ ክርስቲያኖችን አትቃወሟቸው፣ እነርሱ ከኛ በላይ ያውቃሉ፣ ስለ ነቢያት ያውቃሉ፣ እነርሱን ጠይቋቸው፣ ያልገባ በመጠራጠር ውስጥ ብትሆን የእነሱን መጽሐፍ ጠይቋቸው፣ ክርስቲያኖችና አይሁዶችን ጠይቋቸው፣ በእነርሱ መጽሐፍ አመንን በሉ፣ እነርሱን ተከተሏቸው፣ የእነሱ መጽሐፍ ብርሃን አለበት፣ በመጽሐፋቸው ይዳኙበት፣ እነርሱ ይጸድቃሉ ካለ በእስልምናው መጽሐፍ የእስልምናው አላህ፣ እንግዲህ ሙስሊሞች የሚያምኑት በሀዲስና በቁርአን ነው። እነዛ ሀዲሳት ቁርአኑና ተፍሲራቱ እንደዛ ካሉ ለምንድን ነው ሙስሊም ወንድሞቻችን የሚያደርጉትን ያውቁታል እንዴ? ሙስሊም ወንድሞቻችን እህቶቻችን ሲያነጻጽሩ ስል ሀሰትን ለማድረግ በተለይ የመረረ ጥላቻ ያላቸው አሉና እንደዛ አይነት አካሄድ ሲሄዱ እውነት የሚያደርጉትን ያውቁታል እንዴ? በተለይ አንዳንዶች ደግሞ እኛ አንዳንድ ሼኮች አሁን በቅርብ ያየናቸውን ንጽጽር ሰሪ ነን የሚሉት እኛ ተጠያቂ ነን እንጂ ጠያቂ አይደለንም የሚል ሲያነሱ እናያለንና እውነት ቁርአኑ እንደዛ ነው እንዴ የሚለው? ሀዲሳቱ እንደዛ ነው እንዴ የሚሉት? ተጠያቂዎች ክርስቲያኖችና አይሁዶች ናቸው ወይስ የዛሬ ኡስታዞች ናቸው የሚለውን እንመለከታለን ማለት ነው። እና ይህንን አንድ በአንድ ስናየው ሙሐመድ ስለ መጽሐፉ ሰዎች የመጽሐፉ ሰዎችን ወይ ክርስቲያኖችና አይሁዶች ናቸው በእስልምና የመጽሐፉ ሰዎች የሚባሉት ሐሰትን አታደርጉባቸው ካለ ለምን ኡስታዞች በእኛ ላይ ትችት ይሰነዝራሉ የሚል ነው ጥያቄ ማንሳት የምንፈልገው። በዚህ በሳሂህ አልቡኻሪ 7362 ላይ እንደሚል ቃል እናገኛለን። "Do not believe the people of the book nor disbelieve them, but say we believe in Allah and whatever is revealed to us and whatever is revealed to you" ይላል። لا تصدقوا أهل الكتاب ولا تكذبوهم ይላል። ከዛብ ማለት ሐሰተኛ ማለት ነው። ولا تكذبوهم ይላል። እነማንን? አህለል ኪታብ የመጽሐፉ ሰዎችን ሐሰት አታድርጉባቸው፣ ولا تكذبوهم ሐሰት አታድርጉባቸው ካለ በየትኛው የሞራል አቅም ነው ክርስትና ነኝ የመናገር አቅም የሚኖር ማለት ነው? So ሌላው ደግሞ የእስልምና መጽሐፍት ወይ ደግሞ ቁርአንና ሀዲሳቱ ተፍሲራቱ ክርስቲያኖችና አይሁዶች ከሙስሊሞች በላይ እንደሚያውቁ፣ ስለ ነቢያት ከኛ በላይ ያውቃሉ ካለ፣ ሙሐመድ እንደዛ ካለ ለምንድን ነው ሙስሊሞች ንጽጽር የሚሰሩት? የእኛን የክርስቲያኖች አስተምሮ ሐሰት ለማድረግ የሚቸኩሉት? በጣም የመረረ ጥላቻ አንዳንዴ እንትን ሲሉ እናያለንና why የሚለውን ጥያቄ ማንሳት እንፈልጋለን። በዚህ በኢብን ከሲር፣ ተፍሲር ኢብን ከሲር 18:3 ላይ እንደሚል ቃል እናገኛለን። ሙሐመድ ራሱ ምን ብሎ ይናገራል? ይኸው እዚች ጋር ከላይ ጀምረን "They are the people of the first book and they have more knowledge of prophet than we do" ይላል። وهم أهل الكتاب الأول وهم أعلم من الأنبياء منا ይላል። የመጽሐፉ ሰዎች ከኛ የቀደሙ ናቸው፣ እነርሱ ስለ ነቢያት ከኛ በላይ ያውቃሉ ይላል። So ሙሐመድ እንዲህ ብሎ ከመሰከረልን በየትኛው የሞራል አቅም ነው አፍክን የምትከፍተው? ክርስቲያኖችና አይሁዶች ስለ ነቢያት አያውቁም፣ እኛ ከነርሱ በላይ ነን ብለህ የምትደነፋው በየትኛው የሞራል አቅም ነው? ሙሐመድ የተናገረው መቼ ነው? ቁረሾች ናቸው ተአምር አድርግልን፣ ተአምር ካላደረከን አናምንህም፣ በፍጹም ልናምን አንችልም ሲል ተአምር ማድረግ አልቻለም እና ከዛም በኋላ ነው እኔ በቀደሙት መጽሐፍ ላይ ተጽፌያለሁ፣ አይሁዶችና ክርስቲያኖች ከኛ በላይ ስለ ነቢያት እናንተ አይደላችሁም የነቢያት መስፈርት የምታወጡት፣ ታምር አሳየን ሲሉት ማለት እናንተ አይደለም የምታውቁት፣ የመጽሐፉ ሰዎች ይዳኙን፣ የመጽሐፉ ሰዎች ከኛ በላይ ያውቃሉ ስለ ነቢያት ብሎ እዚህ ጋር ምስክርነቱን ከሰጠልን አንተ ዛሬ በየትኛው የሞራል አቅም ነው የምታነጻጽረው? የምታደርገው በእውነት ታውቀዋለህን? ሌላው የእስልምና መጽሐፍት ወይም ደግሞ ቁርአን እኛ ሙስሊም ወንድሞቻችንና እህቶቻችን ካልገባቸው፣ በመጠራጠር ውስጥ ቢሆን፣ መሐመድ even መሐመድ ራሱ የመጨረሻው ነቢይ ተብሎ የሚታሰበው ካልገባው እኛ ክርስቲያኖችና አይሁዶችን መጠየቅ እንዳለበት ቁርአን ካዘዘ በየትኛው የሞራል አቅም ነው እኛን መናገር የምትችለው? በዚህ በሱራ ምዕራፍ 10 ቁጥር 94 ላይ ወደ አንተም ካወረድነው በመጠራጠር ውስጥ ብትሆን እነዚያ ካንተ በፊት መጽሐፉን የሚያነቡትን ጠይቅ ይላል። فإن كنت في شك مما أنزلنا إليك فاسأل الذين يقرؤون القرآن من قبلك ይላል። በመጠራጠር ውስጥ ብትሆን እነዛ ካንተ በፊት የነበሩ ክርስቲያኖችና አይሁዶች ናቸው፣ እነርሱን ጠይቃቸው ይላል። መሐመድ even በመጠራጠር ውስጥ ቢሆን ክርስቲያኖችና አይሁዶችን እንዲጠይቅ ከታዘዘ የዛሬ ሙስሊም ወንድሞቻችንና እህቶቻችን እኛም ቢጠይቁን ምንድነው ክፋቱ? እውነቱን ብናሳያቸው ብንመራቸው ምንድነው ክፋቱ? የእስልምና መጽሐፍት ስለ ክርስቲያኖችና አይሁዶች የሚያዙት የክርስቲያኖችና ሙስሊሞች የዛሬ ሙስሊም ወንድሞቻችን እና እህቶቻችን እኛን ክርስቲያኖች መከተል እንዳለባቸው even ይናገራል። በዚህ በሳሂህ አልቡኻሪ 7320 ላይ እንደሚል ቃል እናገኛለን። The Prophet said, "You will follow the way of those nations who were before you, span by span and cubit by cubit, inch by inch, so much so that even if they entered a hole of mesquite" ይላል። የሸረሪት ጉድጓድ እንኳ ውስጥ እንኳ ራሱ ቢገቡ ይላል፣ የመጽሐፉ ሰዎች የተባሉ ክርስቲያኖችና አይሁዶችን እጅ በእጅ፣ ይሄ ክንድ በክንድ፣ እርምጃ በእርምጃ ተከተሏቸው ይላል። You will follow ይላል፣ ትከተሏቸዋላችሁ ይላል። እና እነሱ እንደውም ሙስሊሞቹ እዚህ ጋር ይጠይቃሉ፣ "Oh Allah's messenger, do you mean the Jews and Christians?" አይሁድና ክርስቲያኖችን እያልክ ነውን? ይሉታል። እርሱም he said, "Whom else?" ከእነርሱ ውጪ ማን አለ ብሎ ይመልስላቸዋል ማለት ነው። ስለዚህ የመጽሐፉ ሰዎች የተባሉ አይሁዶችና ክርስቲያኖችን ተከተሏቸው ቁርአን ካለ፣ ሀዲሳት ካሉ በየትኛው የሞራል አቅም ነው ለንጽጽር? ከማነጻጸር በፊት እንደዚህ ይሄን አስተውለከዋል? ለአንተ ንጽጽር ስትል ምን ማለትህ ነው እንዴ? ይሄ ቃል በሳሂህ አልቡኻሪ ላይ ነው የሚገኘው። ሳሂህ አልቡኻሪ እንደምናውቀው የእስልምና የጸሎት መጽሐፍም የተቀመጠበት ነው። ሙስሊሞች በቀን አምስት የሚጸልዩት ይህንኑ የሳሂህ አልቡኻሪን ጠቅሰው ነው። በሳሂህ አልቡኻሪ ላይ ጹሙ ጸልዩ ስለሚላቸው ነው። በቀን አምስቴ ጸልዩ ስለሚላቸው ነው። በተመሳሳይ ይኸው መጽሐፍ ነው የመጽሐፉ ሰዎችን ተከተሏቸው፣ ጉድጓድ እንኳ ራሱ ከገቡ አብራችሁ የገባችሁ ተከተሏቸው ያለን። So እንዲህ ካለን በየትኛው የሞራል አቅም ነው ክርስቲያኖችና አይሁዶች ላይ እጅህን የምታነሳው ነው ጥያቄያችን። ሌላው አምነናል በሉ ሙስሊም ወንድሞቻችን እናቶቻችን እኛ ክርስቲያኖች በምንለው አምነናል እንዲሉ ቁርአኑ ይናገራል ማለት ነው። ምን ይላል? ቁርአን በሱራ ምዕራፍ 236 ላይ በአላህና ወደኛ በተወረደው ወደ ኢብራሂምም ወደ ኢስማኤልና ወደ ኢስሐቅ ወደ ያዕቆብና ወደ ነገዶቹ በተወረደው በዚያም ሙሳና ኢሳ በተሰጡት በዚያም ነቢያት ሁሉ ከጌታቸው በተሰጡት ከእርሱም አንድም መካከል የማንለይ ስንሆን አመንን እኛም ለእርሱ ታዛዦች ነን በሉ ይላል። አሁን እዚህ ጋር የምናስተውለው ነገር አለ። ወደ ኢብራሂምና ወደ እስማኤል ወደ ይስሐቅም ወደ ያዕቆብና ወደ ነገዶቹም በተወረደው ይላልና ይለይና በዚያም ይልና ሙሳና ኢሳ ደግሞ በተሰጡት ይላል። So ለምንድን ነው ያንን በተወረደ ብሎ ይሄንን ደግሞ በተሰጡት የሚለው ስንል ማለት ከመጽሐፍ ቅዱስ አንጻር ከአይሁድና ከክርስቲያኖች ትውፊት አንጻር ስናየው ለአብርሃም እግዚአብሔር አናግሮታል፣ ቃል በቃል እንደዛ አናግሮታል። ግን ለሙሴ ደግሞ በሙሴ ዘመን ደግሞ ሙሴ አምስቱን ኦሪት ጽፏል። ከኢየሱስ ክርስቶስም ካስተማረ በኋላ ወንጌል ተሰጥቷል። ወንጌል ሐዋርያት ጽፈውታል። So እነዚህን ሁለቱ በመጽሐፍ ደረጃ ስላሉ ምን አለ? በተሰጡት አለ። እነዛ ግን በተወረደው አለ። ምክንያቱም በአብርሃም ይስሐቅ እነሱ መጽሐፍት የለም፣ የነሱ መጽሐፍት ስለሌለ ማለት ነው። So በእነዚህ ሁሉ አለ፣ ባጭሩ በነቢያት ሁሉ አለ፣ በነቢያት ሁሉ አለ፣ ምንም ከጌታቸው በተሰጡት ሁሉ በአንድም መካከል የማንለይ ስንሆን አመንን በሉ ይላል። በአንድም መካከል የማንለይ ስንሆን አመንን በሉ ይላል። So ይሄ አሁን ለምሳሌ ቁርአን እንደ እስልምና በቁርአን ላይ የሰፈረ ነው። ቁርአን ደግሞ ዘላለማዊ ነው። ዘላለማዊ ነው ማለት ትኩስ ነው። ሁሌ ጊዜ የአላህ ቃል ነው ተብሎ የሚታሰብ ነው። ገና መሐመድ ከመናገሩ ወይ ደግሞ ከማውረዱ በፊት በሰማይ ላይ አለ መጽሐፉ አሁን ዛሬ ድረስ በሰማይ ላይ አለ ተብሎ የሚታመን ነው፣ እንደ እስልምና አስተምሮ ማለት ነው። ከዓለም ሳይፈጠር በፊት የተቀመጠ ነው። ከዛ በኋላ ነው ለሙሐመድ ቃል በቃል ነገረው ተብሎ የሚታሰበው። እና ዛሬም ይሄ ቃል ትኩስ ከሆነ እኔ ማነባው አካል ይሄንን ቃል በቁርአን የሚያምነው አካል፣ ይህን ቃል የሚያነባ አካል በዚህ ዛሬም ትኩስ ነው ብሎ የሚያስብ የሚያምን ከሆነ ይህንን ነገር ሊፈጽመው ይገባል። ወደ ኢብራሂም፣ ወደ ኢስማኤልም፣ ወደ ይስሐቅም፣ ወደ ያዕቆብም፣ ወደ ነገዶችም በተወረደው በዚያ ሙሳና ኢሳ በተሰጡት በዛም ነቢያት ሁሉ ከጌታቸው በተሰጡት ከነርሱም በአንድም መካከል አንድም ሳንለይ አመንን በሉ። ስለዚህ ማመን አለበት ማለት ነው። በወንጌላችንና በብሉይ ኪዳን መጽሐፍት ማመን አለበት። አመንን በሉ ይላላ። መለኮታዊ ነው ቁርአን፣ ከሰማይ የወረደ መለኮታዊ ነው ብለህ ካሰብክ በወንጌልና በብሉይ ኪዳን መጽሐፍት እና በሐዲስ ኪዳን እንድታምን ያስገድድሃል ይሄ ቃል ማለት ነው። እና ይሄ ባለበት የክርስትናን እና አይሁዶችን የመቃወም የሞራል አቅም ኬት መጣ ነው? እኛ ተጠያቂዎች ነን እንጂ ጠያቂዎች አይደለንም ማለትስ ኬት መጣ ነው? ሌላው ሙሐመድ በእጁ ቶራን ወይ ደግሞ የብሉይ ኪዳን መጽሐፍትን፣ የአምስቱን የሙሴን ሕግ መጽሐፍት በእጁ ይዞ እኔ በዚህ መጽሐፍት በወረደው መጽሐፍ አምኛለሁ ካለ አንተ በየትኛው የሞራል አቅም ነው የብሉይ ኪዳን መጽሐፍትን፣ የሙሴ መጽሐፍትን የምትተቸው፣ ዛሬ የምታብጠለጥለው፣ ፍጹም ጽንፍ ይዘህ የምታብጠለጥለው በየትኛው የሞራል አቅም ነው? በዚህ በሱነን አቢ ዳውድ 4449 ላይ እንደሚል ቃል እናገኛለን። They said, Abu Qasim, one of our men has committed fornication with a woman, so pronounce judgment upon them. አንድ ሰው fornication ወይ ደግሞ ዝሙት ይሰራል ከሴት ጋር ማለት ነው። ከዛ በኋላ ሙሐመድ ፍርድ እንዲያስተላልፍበት ይታዘዛል። ከዛ ሙሐመድ then they placed a cushion for a messenger of Allah፣ ትራስ ለሙሐመድ አደረጉለት፣ who sat on it፣ እንዲቀመጥበት ማለት ነው። And said፣ ከዛ ሙሐመድ ምን አለ? Bring the Torah፣ ቶራ የብሉይ ኪዳን መጽሐፍትን የአምስቱን ህግ መጽሐፍት አምጡ አለ። It was then brought፣ ከዛም መጣ። Then he withdrew the cushion from the beneath him and placed a Torah on it, saying, "I believed in thee and in him who revealed thee." ቶራውን መጽሐፍቱን አምጡ አለ። ከዛ በኋላ ትራሱ ላይ አደረገና ማለ ማለት ነው። ምን እያለ? I believe in you፣ በአንተና in him who revealed፣ በአንተ ላይ በዚህ በቁርአኑ በይቅርታ በቶራው ላይና ቶራውን ባወረደው ላይ አምኛለሁ ብሎ ማለ ይላል። So በዛ ዘመን ራሱ የነበረው የብሉይ ኪዳን ሙሐመድ ይጠቀመው ነበረ። እና ሙሐመድ እንግዲህ ይሄ ሀዲሳትና ቁርአን eternal ነው ብለን ካሰብን፣ ትኩስ ነው ብለን ቃሉ ካሰብን እና በሙሐመድ ጊዜ ያገለግል ከነበረ ሌላውንም የቁርአን ክፍል የሀዲሳት ክፍል አቢ ዳውድን እንደምትጠቀሙትና apply እንደምታደርጉት ይሄንንም ልታደርጉት ይገባል። ሲገባችሁ ነገር ግን እናንተ እየነቀፋችሁት ነው ያለው። So በየትኛው የሞራል አቅም ነው ይሄንን የምታደርጉት ነው? ሌላው የእስልምና መጽሐፍት ሀዲስ የኛ ወንጌል ብርሃን አለበት የሚል ከሆነ በየትኛው የሞራል አቅም ነው የምትነቅፉት፣ የምታነጻጽሩት፣ ይህ ሐሰት ነው ብላችሁ የምትተቹት፣ የምታብጠለጥሉት? በዚህ በሱራ ምዕራፍ 5 ቁጥር 46 ላይ እንዲህ ይላል፣ የፈለጎቻችሁንም ይላል የነቢያትን ፈለግ ላይ የመርየምን ልጅ ኢሳ ከተውራት በስተፊቱ ያለውን አረጋጋጭ ሲሆን አስከተልን፣ ኢንጂልንም በውስጡ ቀጥታና ብርሃን ያለበት በስተፊቱ ያለችውን ተውራትንም የሚያረጋግጥ ለጥንቁቆች መሪና ገላጭ ሲሆን ሰጠነው ይላል። ኢንጂል ምን አለበት አለ? ኢንጂል በውስጡ ቀጥታና ብርሃን ያለበት ይላል። ኢንጂል ማለት ኢንጂል ወንጌል ማለት ነው። ይህን ወንጌል ብርሃን ያለበትና በስተፊቱ ያለችውን ተውራትንም የብሉይ ኪዳን መጽሐፍት ማለት የሚያረጋግጥ ሆኖ ለጥንቁቆች ለራሱ መሐሪና መሪና ገላጭ ሲሆን ሰጠነው ካለ በየትኛው የሞራል አቅም ነው የኛን የምትተቹት የሚለውን ጥያቄ ማንሳት እንፈልጋለን። ሌላው እኛ ክርስቲያኖችን ሙሐመድ ወይ ደግሞ የሙሐመድ ምናባዊ አምላክ በወንጌል ተዳኙበት፣ በወንጌል የማትዳኙ ከሆነ ይፈረድባችኋል ካለ በየትኛው የሞራል አቅም ነው እኛን ኑ ወደ ቁርአን የምትሉን? እንደዚህ ይላል በሱራ ምዕራፍ 5 ቁጥር 47 ላይ፣ የኢንጂልን ባለቤቶች በውስጡ አላህ ባወረደው ሕግ ይፍረዱ፣ አላህም ባወረደው የማይፈርድ ሰው እነዚያ አመፀኞች እነርሱ ናቸው ይላል። የኢንጅልን ባለቤቶች በውስጡ ይላል አላህ ባወረደላቸው ህግ ይፍረዱ ነው የሚለው። አረበኛውን ማየት እንችላለን። ቢማ አንዘለላሁ ፊሂ ነው የሚለው። አላህ ባወረደላቸው ህግ ይፍረዱ። የኢንጅል ባለቤቶች የተባለው እኛ ነን፣ የወንጌል ባለቤቶች ማለት ነው። የወንጌል ባለቤቶች በውስጡ አላህ ባወረደላቸው ህግ ይፋረዱ፣ በወንጌል ይፋረዱ። ይህንንም በወንጌል የማይፈርድ ሰው ካለ ከነርሱ ማለት ነው እነርሱ አመፀኞች እነርሱ ናቸው ይላል። So እኛ በወንጌል እንድንዳኝ የእስልምናው ምናባዊ አምላክ ከተናገረ በየትኛው የሞራል አቅም ነው ቁርአን መቀበል አለባችሁ የምትሉት? እኛ የሚፈረድብን አመፀኛ የምንሆነው በምን እንትን ስንል ነው? በወንጌል ካልተዳኘን ነው አመፀኛ የምንሆነው እንደ እስልምና አስተምህሮና እንደዚህ የቁርአን ክፍል መሰረት ማለት ነው። ሌላው በሱራ ምዕራፍ 5:68 ላይ "O people of the book, you have no ground to stand upon unless you stand fast by the Torah, the Gospel and all the revelation that has come to you from your Lord" ይላል። የመጽሐፉ ሰዎች ይላል፣ እኛ ክርስቲያኖችና አይሁዶች ማለት ነው። You have no ground to stand upon unless you stand by Torah and the Gospel፣ በወንጌልና በቶራ ላይ ካልቆማችሁ፣ እነሱ ላይ ካልተመካችሁና እነሱን በደንብ ካልያዛችሁ ምን የላችሁም ይላል። You have no ground፣ መሰረት የላችሁም። ይሄ ማለት በቃ ትወድማላችሁ፣ ምንም ተስፋ የላችሁም ይላል። በምን ላይ ካልቆማችሁ? በወንጌልና በቶራ መጽሐፍ፣ የብሉይ ኪዳን መጽሐፍት ላይ፣ አምስቱን የሕግጋት መጽሐፍ ላይ ካልቆማችሁ ይላል። ምንም ሌላ መሰረት የምቆሙበት እንትን የለም የሚል ቃል እናገኛለን በሱራ ምዕራፍ 5:68 ላይ። So እኛ በወንጌል እንድንዳኝ ከታዘዘ፣ በወንጌል ወንጌል ብርሃን እንዳለባት ከተነገረን፣ በወንጌል መፋረድ እንዳለብን ከተነገረን፣ በየትኛው የሞራል አቅም ነው ያንተ መጽሐፍ ወንጌል ትክክል አይደለም የማለት ሙስሊሞች የሞራል አቅም የላቸውም ነው። ሌላው እኛ ክርስቲያኖችና አይሁዶችን የእስልምና መጽሐፍት እንደምንጸድቅ ግጥም አድርገው ይናገራሉ። የዛሬ ኡስታዞች ናቸው ጥላቻን በየቀኑ የሚዘሩት እንጂ ቁርአኑ እንደ የሚል ቃል እናገኛለን በሱራ ምዕራፍ 2:62 ላይ፣ እነዛ ያመኑ፣ እነዛ ይሁዳውያን የሆኑ ክርስቲያኖችም ሳቢያኖችም ይልና ይህቺ bracket የለችም ከነርሱ የሚለው። ቀጥሎ በአላህና በመጨረሻ ቀን ያመነ መልካሞችንም ስራ የሰራ ለእነሱ ይላል። እነዚህ ሁሉ ከጠራ በኋላ ከጌታቸው ዘንድ፣ ጌታ አይደለም ያለው፣ ጌታቸው፣ ከጌታቸው ዘንድ ምንዳ አላቸው፣ በእነርሱም ላይ ፍርሃት የለባቸውም፣ እነርሱም አያዝኑም ይላል። ከጌታቸው ዘንድ አይሁዶችም ክርስቲያኖችም ሳቢያኖችም ይላል ከጌታቸው ዘንድ ምንዳ እንዳላቸው ይናገራል ማለት ነው። እኛ ክርስቲያኖች እንዲሁም ገነት ገቢ እንደሆን በሌላ አንቀጽ ላይ በዚህ ሳሂህ አልቡኻሪ 2268 ላይ ሲመስለን እኛ አይሁዶችና ክርስቲያኖችን ማለት ነው። አይሁዶችን አንድ ሰው ይቀጥራል ሰዎችን ማለት ነው። ለአንድ ቂራጥ ከጠዋት እስከ 6 ሰዓት ይቀጥራል። ሁለተኛውን ቂራጥ ደግሞ ከ6 ሰዓት እስከ 12 እስከ 10 እስከ ፀሐይ እስክትጠልቅ ድረስ እንትን ይላል። እስከ 11 ሰዓት ይቀጥራል። የመጀመሪያዎቹን ከጠዋት እስከ 6 ሰዓት አይሁዶችን ቀጠረ ይላል። ከ6 ሰዓት ደግሞ እስከ 11 ሰዓት ክርስቲያኖችን ቀጠራቸው ይላል። ይቀጥልና ከ11 ሰዓት እስከ ፀሐይ እስክገባ ደግሞ ሙስሊሞችን ቀጠራቸውና ሰሩ። ከዛ በኋላ ሲከፍላቸው ክርስቲያኖች the Christian accepted and fulfilled the work፣ ስራውን ሰሩ ክርስቲያኖችም ይላል። He then said, "Who will work for me?" እሺ፣ ከዛን for me for us till sunset for 2 ቂራት ይላል። ከዛ Muslims have accepted the offer። ከዛ ሙስሊሞች ከ11 ሰዓት እስከ ፀሐይ እስከሚጠልቅ ይሄን ተቀበሉ። The Jews and the Christian got angry and said, "Why should we work more than and get lesser?" ከዛን ክርስቲያኖችና አይሁዶች ተናደዱና ይላል ምን አሉ? ለምንድን ነው እኛ በጣም ብዙ ሰርተን ነገር ግን ትንሽ ተከፈለን ወይ ደግሞ ትንሽ አገኘን ይላሉ። ትንሽ ዋጋ አገኘን። ይኸው እዚህ ጋር በደንብ እና get lesser wages ነው። ትንሽ ዋጋ እንዴት ይከፈለናል አሉ። So ትንሽም ዋጋ ብትሆን ምን ብለዋል? አግኝተዋል ማለት ነው። ግልጽ ነው አይደለ? ትንሽም ዋጋ ብትሆን ለምንድን ነው በጣም ብዙ ሰርተን ትንሽዬ ዋጋ ተከፈለን ይላሉ። So ክፍያ አግኝተዋል ማለት ነው። So እንደሚጸድቁ ይናገራል ማለት ነው። ገነት ገቢዎች እንደሆን በሱራ ምዕራፍ 211 ላይ ገነትም አይሁድም ወይም ክርስቲያኖች የሆነ ሰው እንጂ ሌላ አይገባባትም አሉ። አይሁዶችና ክርስቲያኖች ናቸው ያሉት። ሙሐመድ ምን አለ? ወይ ደግሞ የሙሐመድ ምናባዊ አምላክ ገነትም አይሁድን ወይም ክርስቲያኖች የሆነ ሰው እንጂ ሌላ አይገባባትም አሉ። ይህቺ ከንቱ ምኞታቸው ናት። እውነት እንደሆናችሁ አስረጆቻችሁን አምጡ በላቸው ይልና አይደለም ሌላውም ይገባባታል በማለት አይሁድም ክርስቲያኖችም ሌላውም ሙስሊሞች ለማለት ነው ሙሐመድ ያለው፣ ይገባባታል በማለት እኛም ክርስቲያኖች እንደምንጸድቅ እና ሙሐመድም እንደሚጸድቅ ይናገራል ማለት ነው። ሌላ የእስልምናው አላህ ለዘላለም ከኛ ጋር እንዳለ የእስልምና መጽሐፍት ይናገራሉ። ቁርአን ራሱ ይናገራል። በዚህ በሱራ ምዕራፍ 3 55 ላይ አላህም ባለ ጊዜ አስታውስ፣ ኢሳ ሆይ እኔ ወሳጅ ወደ ዓለም ወደ እኔም አንሺ ነኝ፣ ከዚያም ከካዱ ሰዎች አጥሪ ነኝ፣ እነዚያንም የተከተሉን ይላል እስከ ትንሳኤ ቀን ድረስ ከነዚያ ከካዱት በላይ አድራጊ ነኝ ይላል። እስከ ምን ድረስ? እስከ ትንሳኤ ቀን ድረስ፣ እስከ ዓለም ፍጻሜ ድረስ እነዚያ የተከተሉን፣ ክርስቶስን የተከተሉትን፣ መሲሁን የተከተሉትን፣ እነዚያ የተከተሉን ይላል እስከ ትንሳኤ ቀን፣ እስከ ዓለም ፍጻሜ ድረስ፣ እስከ የውመል ቂያማ ድረስ ማለት ነው። ትንሳኤ ቀን ድረስ ከነዚያ ከካዱት በላይ አራጊ ነኝ፣ ከካዱት በላይ አራጊ ነኝ በማለት እኛ ክርስቲያኖችን ለዘላለም እንደሚጠብቀን የእስልምናው አላህ ይነግረናል። So በየትኛው የሞራል አቅም ነው ሙስሊም ወንድሜ ሆይ፣ ሙስሊም እህቴ ሆይ፣ በየትኛው የሞራል አቅም ነው እንዲህ አይነት ቃል ኪዳን ከተሰጠን? በየትኛው የሞራል አቅም ነው? Even በእስልምና ከተሰጠን እኛ እናምንበትም ይህንን መጽሐፍ መሐመድ ለራሱ የፈጠረው የመሐመድ ምናባዊ አእምሮ የፈጠራ ውጤት ነው ብለን ነው የምናምነው። So ነገር ግን እንዲህ ካልን በየትኛው የሞራል አቅም ነው እኛን የመተቸት የመጣው ነው። ሌላው በሱራ ምዕራፍ 6 ቁጥር 115 ላይ ምን ይላል? የጌታም ቃላት እውነተኛና ትክክለኛ ስትሆን ተፈጸመች፣ ለቃላቱም ለዋጭ የለም። የጌታን ቃል ወይ ደግሞ የአላህን ቃል የዚህ በቁርአን ላይ የሰፈረውን ቃል ማንም ለዋጭ የለም ይላል። በዚህ በሱራ ምዕራፍ 18 ቁጥር 27ም ለቃላቶቹ ለዋጭ የላቸውም ይላል። ስለዚህ ለቃላቶቹ ለዋጭ የላቸውም ከተባለ እነዚህም ቃላት እኛ ክርስቲያኖች እስከ ዘላለም ድረስ እንደምንጸድቅ፣ እስከ ትንሳኤ ቀን ፈጣሪ የእስልምናው አላህ ለዘላለም ከኛ ጋር እንደሚሆን፣ በአይሁዶች የኛ መጽሐፍ ብርሃን እንዳለበት ከተናገረ የቁርአንና ለዚህ ቃል ማንም ለዋጭ መለወጥ የማይችል ከሆነና even አላህ ራሱ የማይለውጥ ከሆነ በየትኛው የሞራል አቅም ነው እኛን ክርስቲያኖች የምትተቹት? እኛ ክርስቲያኖች ላይ አፋችሁ የምትከፍቱት ምን አደረግናችሁ የሚለውን ጥያቄ ማንሳት እንፈልጋለን። በዚህ በሱራ ምዕራፍ 3 ቁጥር 55 ትርጓሜው ላይ ኢብን ከሲር ምን ይላል? ይህንን ሲፈታው ሱራ ምዕራፍ 3 55 ላይ ኢሳን ለዘላለም የአንተን ተከታዮች እስከ ዘላለም ድረስ እጠብቃቸዋለሁ የሚለውን ማለት ነው። ሲፈታው ምን ይላል? The Christian had the upper hand and dominated the Jews. Allah aided them against the Jews because they used to be closer to the truth than the Jews ይላል። ከአይሁዶች በላይ ክርስቲያኖች በጣም ለእውነት የቀረቡ ስለሆኑ ይላል፣ በቆስጠንጢኖስ ዘመን በ320 አካባቢ ማለት ነው፣ ክርስቲያኖችን ይላል ከአይሁዶች በላይ አላህ ምን እላቸው አበዛቸው ይላል። The Christian had the upper hand and dominated the Jews and Allah aided them ይላል። አላህ ረዳቸው against the Jews ይላል። ከአይሁዶችም በላይ ክርስቲያኖችን በጣም ረዳቸው እና የበላይ ሆኑ ብሎ ይፈተዋል ማለት ነው። So እንደዚህ በተባለበት በየትኛው የሞራል አቅም ነው እኛን ክርስቲያኖች የምትተቹት ነው ሙስሊም ወንድሞቻችን በፍቅር ቋንቋ የምንጠይቀው ማለት ነው። ሌላው even እሁድን እንደምናከብር፣ ቅዳሜን ለአይሁዶች እሁድን ደግሞ ለእኛ እንደሰጠ ይናገራል። ነገር ግን አሁን በእኛ በትክክለኛ ማክበር የጀመርነው በ official ደረጃ በ321 ነው። በቆስጠንጢኖስ ዘመን ነው እሁድን ማክበር የጀመርነው። ሙሐመድ ደግሞ ከ300 ዓመት በኋላ ነው የመጣው፣ በ600 ነው የመጣው እና በ600 መጥቶ ምን ይላል? ለእናንተ እሁድን ታከብሩ ዘንድ የሰጣችሁ አላህ ነው ይለናል። በዚህ በሳሂህ አልቡኻሪ 876 ላይ ማለት ነው። So እኛ አሁንም እሁድን እያከበርን ነው። So ምንም ጥፋት የለብንም ማለት ነው። So ለምንድን ነው ሙስሊም ወንድሞቻችን የምትተቹን ነው? ይህንን ማለት ንጽጽር ስትጀምሩ ይህንን ታሳቢነት አድርጉ። ወደ እውነታው የሚያቀርባችሁ አይደለም። ንጽጽር መስራትና ክርስትናን ማጥላላት፣ ጥግ መያዝ፣ ጽንፈኝነት መያዝ ወደ እውነታው አያቀርባችሁም ለማለት ነው። ሌላው ክርስቲያን ነን የሚሉ የቀረቡ እንደሆኑ በፈጣሪ ዘንድ ማለት ነው፣ በእስልምናው በምናባዊ አላህ ዘንድ የቀረቡ እንደሆኑ በሱራ ምዕራፍ 5 ቁጥር 82 ላይ እንደዚህ ይላል። እኛ ክርስቲያኖች ነን ይላል። እዚህ ጋር እኛ ክርስቲያኖች ነን ያሉትንም ለነዚያ ላመኑት በወዳጅነት በእርግጥ ይበልጥ የቀረቧቸው ሆነ ታገኛለህ ይላል። እኛ በወዳጅነት፣ ይሄ በወዳጅነት የምትለው መወዳ ባልና ሚስት አድርጎ ነው። በሌላ ምሳሌ በቁርአን ላይ ባልና ሚስቶችን ሲገልጻቸው ነው። በዛ መልክ ነው በቁርአን ላይ የተጠቀመው ይሄንን ወዳጅነት የሚለውም ማለት ነው። እና እኛ ክርስቲያኖች ይላል ለነዚያ ላመኑት ይላል፣ እኛ ክርስቲያኖች ነን ያሉትን ይላል፣ ለነዚያ ላመኑት በወዳጅነት በእርግጥ ይበልጥ የቀረቧቸው ሆነ ታገኛለህ ይላል። So እንደዚህ ካለ ቁርአን ማለት ብዙ ይሄ ቁርአን ብዙ የጦርነት ጥቅስ፣ ክርስቲያኖችና አይሁዶች የምንገደልበት እንድንገደል የሚያዝበት ብዙ ጥቅስ እንኳን ራሱ ቢሆን፣ ስለዚህ ጥቅስ ብላችሁ እባካችሁን በአንድ እጃችሁ ቲክቶክ በአንድ እጃችሁ ደግሞ ሰይፍ የያዛችሁ፣ በአርሲ ሸካ ላይ አንገትን ለሰይፍ ጀርባ በግርፋት ሰውን እያሳደዳችሁ ያላችሁ እባካችሁ እረፉ። እባካችሁ ወደ ገነት መንግስተ ሰማያት አያስገባችሁም። እዛ 72 ሚስቶችን አያሰጣችሁም። እባካችሁን እረፉ። እኛ ክርስቲያኖች በዓለም ሳላችሁ መከራ አለባችሁ ብሎናል ጌታችን መድኃኒታችን ኢየሱስ ክርስቶስ። እዚህ ዓለም ላይ መከራ እንድንቀበል ነው፣ ስለ ስሙ መከራ እንድንቀበል ነው የመጣ ነው። ለኛ ጸጋ ነው፣ ለኛ ክብር ነው። ግን የእናንተ አካሄድና መንገድ ወደ ሲኦል የሚያስገባችሁ፣ ወደ ጨለማ፣ ሰይፍ የሚያነሱ በሰይፍ ያልቃሉ፣ ወደ ጨለማ የሚያስገባችሁ ነውና እባካችሁን እረፉ። ስለዚህ ጥቅስ ስትሉ ማሩን። እውነትን እስኪገለጥላችሁ ድረስ ይህንን ጥቅስ ቢያንስ አክብሩት። በወዳጅነት በእርግጥ ይበልጥ የቀረቡ ሆነው ታገኛለህ ነው የሚለው። So ከዚህ አንጻር ተመልከቱትና እባካችሁን ሰይፋችሁን even እኮ ሰይጣን ምንድን ነው ያለው? ኢብል አላን እነዚህን የአደም የበኒ አደም የአደምን ዘሮች አጠማቸዋለሁ ሲል አላህ ይጥፉ በቃ ያብቃላቸው ሰይጣንን ማለት ነው። አላህ ሰይጣንን አልገደለውም ወይም ደግሞ አላጠፋውም እንደዛ ብሎ ሲፎክር ማለት ነው። So ያ የመጨረሻ አሳሳች የተባለውን ሰይጣን ከማረው አላህ why እኛስ ሰማይና ምድርን የፈጠረ አምላክ ፀሐይ ያወጣልን ነው፣ እኩል ዝናብ እያዘነበ ነው ያለው። ስለምን ታሳድዱናላችሁ? ስለምን ትገሉናላችሁ? ስለምን እንደ በጎች ተቆጠርን እንዳለው መጽሐፍት ስለምን በየቀኑ ታርዱናላችሁ የሚለውን ማንሳት እፈልጋለሁ። ሌላው የኛ በዚህ በሱራ ምዕራፍ 2 ቁጥር 41 ላይ ከእናንተ ጋር ያለውን መጽሐፍ የሚያረጋግጥ ሆኖ ባወረድኩት ቁርአን እመኑ ይላል። የኛ መጽሐፍ የቁርአን ለትክክለኝነቱ እንደ ማስረጃ ያቀረበው የኛ የክርስቲያኖች መጽሐፍ የሚያረጋግጥ መሆኑን ነው ያቀረበው ማለት ነው። So ነገር ግን ስንመለከተው የሚረጋግጥ ሆኖ ተገኘ እና በዚሁ የሙሐመድን ሐሰተኝነት ማስመር ይቻል ነበረ። ምክንያቱም ለሙሐመድ እኔ ለትክክለኝነት ማስረጃው የኔ መጽሐፍ የክርስቲያኖች መጽሐፍ የሚያረጋግጥ ነው ካለ፣ ነገር ግን ስናየው ደግሞ የሚያረጋግጥ ሳይሆን የሚረጋግጥ ሆኖ ካገኘ ነው መሐመድ በትክክል ሐሰተኛ መሆኑን በቀላሉ እንረዳ ነበረ ማለት ነው። So ስንቀጥል በሱራ ምዕራፍ 5 ቁጥር 46 ላይ የመርየም ልጅ ኢሳን ከተውራት በስተፊቱ ያለውን አረጋጋጭ ሲሆን አስከተልን ይላል። ኢንጂልንም በውስጡ ቀጥታና ብርሃን ያለበት በስተፊቱ ያለችውን ተውራትንም የሚያረጋግጥ ጥንቆችን መሪና ገላጭ ስትሆን ሰጠነው ይላል። ይሄን አይተነዋል። ሌላው በሱራ ምዕራፍ ሱረቱል አንከቡት ላይ ማለት ነው ወኢላሃና ወኢላሃኩም ዋሂድ ይላል። አምላካችሁ አምላካችንም አንድ ነው ይላል። So የሙስሊሞች አምላክና የኛ ክርስቲያኖች አምላክ አንድ ነው ካለ የሙሐመድ ምናባዊ አምላክ ለኛ ምናባዊ ነው። We don't know him፣ እኛ አናውቀውም አላህ የሚባል አካል ማለት ነው። ግን የእስልምናው መጽሐፍት እንዲህ ካለ፣ የኛ አምላክና የክርስቲያኖች መጽሐፍ አንድ ነው ካለ፣ ሙስሊም ወንድሞቻችን እናቶቻችን ለምንድን ነው የምታነጻጽሩት? በቃ why ማነጻጸርና መሳደብ ጥግ ይዞ እንትን ማድረግ ለምን አስፈለገ የሚለውን ለእናንተ እተዋለሁ ማለት ነው። ወደ መልሱ ስመጣ ሙሐመድ ራሱ ከክርስቲያኖች መጽሐፍ ይገለብጥ እንደተፈቀደለት ከቁርአን ካነበብንና ስለዚህ እስልምና ለምንድን ነው ንጽጽር ላይ የሚሮጠው ስንል አንደኛ የሙሐመድ ባህሪ ብቻውን ሆኖ እነዚህን ጥያቄዎች ይመልሳቸዋል። ሁለተኛ በሙሐመድ ዘንድ ቁርአን የወረደበትን ዓላማ መመልከት ተገቢ ነው።
So ብዙ ሙስሊሞች ለምንድን ነው ታዲያ አንዳንድ ማለት በተለይ አወቅን የሚሉ ኡስታዞች ለምንድን ነው ወደ ንጽጽር የሚያደርጉት? ቶሎ ብሎ ለምንድን ነው ክርስትናን ለመተቸት በሼኮች ደረጃ የሚጣደፉ ስንል ሁለት ምክንያቶችን ማንሳት እንችላለን። ቅድም እንዳልኩት አንደኛው የሙሐመድን ቁርአን የወረደበትን ዓላማ የቁርአንን ልብ አለማወቅ፣ ቁርአኑ የወረደበት የመጣበት ዓላማና ስነ ልቦናው መሐመድ ወረደልኝ ሲል የቁረሽ ህዝቦችን ለማሳመን የተጠቀመበት መንገድ ምን እንደሆነ አለማወቅ ነው የመጀመሪያው ማለት ነው። ሙስሊሞች ወረደልኝ ብለው ቢያምኑም ግን ቁርአኑ ምን ብሎ ነው ሲወርድ መሐመድ ወረደልኝ ሲል የትኛውን ስትራቴጂ በየቱ በኩል ነው የመጣው፣ የቁርአኑ ልብ ምንድን ነው የሚለውን አለማወቅ ነው። በሁለተኛ ደረጃ ደግሞ የሙሐመድን ባህሪ ጠንቅቆ አለመረዳት ነው እንደ ሁለተኛ እንደ ምክንያት የሚቆጠረው ማለት ነው። እና የመጀመሪያውን ስንመለከተው ብዙ ሙስሊም ወንድሞቻችንና እህቶቻችን ቁርአን ሆን ብሎ በቀደምት መጽሐፍት ውስጥ የተጨመሩትን ስህተቶች እያረመ ትክክለኛ የሆኑትን ነጥቦች ደግሞ እያረጋገጠ ለማለፍ እንደወረደ ይነግሩናል። ነገር ግን ቁርአን በተቃራኒው በግልጽ እንዳየነው ማለት ነው የሚነግረን መጽሐፍ ቅዱስ የተጠበቀና በውስጡ ብርሃን ያለበት መጽሐፍ ሲሆን ቁርአን ደግሞ በተቃራኒው የወረደበት ምክንያት ፈጣሪ የተለያዩ ነቢያት ለተለያዩ ሕዝብ እንደሚልክ እንዲሁም ደግሞ ለተለያዩ ዓለማት የተለያዩ መልእክተኛን እንደሚልክና እስራኤላውያንን ማስጠንቀቂያ ወይም ለእስራኤላውያን እግዚአብሔር በእስራኤል ቋንቋ እነ ቅዱስ ዳዊትን ከመዝሙር ወይ ዘቡር መጽሐፍ ጋር እንደ ላከ ሁሉ አረቦችን ደግሞ ያስጠነቅቅ ዘንድ በዚያ ዘመን በአረበኛ የተላከላቸው የወረደላቸው ምንም አይነት እንትን ስለሌለ፣ መጽሐፍ ስለሌለ፣ ለአረብ ሕዝብ ማለት ነው ስለሌለ እነሱን እንዲያስጠነቅቅ የተላከ፣ ለአረቡም ሕዝብ ደግሞ መሐመድ ያስጠነቅቅ ወይም ደግሞ ያስፈራራ ዘንድ በአረበኛ ቋንቋ በራሳቸው ቋንቋ በሚገባቸው ቋንቋ እንደወረደ ነው ሙሐመድ በዚህ በቁርአን በሱራ ምዕራፍ 14 ቁጥር 4 ላይ ምን ይላል? ከመልእክተኛ ማንኛውንም ለእርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም ይላል። ከመልእክተኛ ማንኛውም ለእርሱ ያብራራላቸው ዘንድ ከወገኖቹ ቋንቋ እንጂ በሌላ አላክንም ይላል። የትኛውም መልእክተኛ ሲላክ በወገኖቹ ቋንቋ እንደሆነ ይነግረናል ማለት ነው። So ስለዚህ በዚህ ቁርአን መሰረት መልእክተኛ ዳዊት ሲላክ ለእስራኤል ሕዝብ ያብራራላቸው ዘንድ በወገኖቹ ቋንቋ በእስራኤልኛ የተላከ እንጂ በሌላ ቋንቋ ተናጋሪ ሕዝብ የተላከ አይደለም ነው። በተመሳሳይ ደግሞ በዚህ የቁርአን ክፍል መሰረት ቁርአን ምን ይነግረናል? ቁርአኑ መልእክተኛው መሐመድም ሲላክ ለአረብ ሕዝብ ያብራራላቸው ዘንድ በወገኖቹ ቋንቋ በአረበኛ የተላከ እንጂ በሌላ ቋንቋ ተናጋሪ የተላከ አይደለም ይለናል ማለት ነው። ስለዚህ መሐመድ አማርኛ፣ እንግሊዘኛ፣ ፈረንሳይኛ አይናገርም። So ለአብዛኛው ዓለም ነቢይ ሆኖ የተላከ እንዳልሆነ ይነግረናል ማለት ነው። ሙሐመድ ለማሳመን የተጠቀመው ምንድነው? የቁረሽ ህዝቦችን በዛ ዘመን ያልተማሩ የሚባሉትን የቁረሽ ህዝብ ለማሳመን የተጠቀመው ምንድነው? ማንኛውም መልእክተኛ ሲላክ በወገኖቹ በሚናገሩበት ቋንቋ ስለሚላክ እኔ ደግሞ በአረበኛ ቋንቋ ለእናንተ ተልኬያለሁ የሚል ነው ማለት ነው። የሙሐመድ መነሻና መግቢያው ይሄ ነው ማለት ነው። በቁርአን በሱራ ምዕራፍ 42 ቁጥር 7 ላይ ስንመለከት እንደዚህ ይላል። እንደዚሁም የከተሞች እናት የሆነችውን የመካን ሰዎች በአካባቢዋ ያሉትንም ልታስፈራራ የመሰብሰቢያውንም ቀን በእርሱ ጥርጣሬ የሌለበት ሲሆን ልታስጠነቅቅ አረበኛ የሆነን ቁርአን ወደ አንተ አወረድን ይላል። የወረደው ምንኛ ቋንቋ ነው? አረበኛ የሆነን ቁርአን። ለምንድነው አረበኛ የሆነው? እንደዚሁም የከተሞች እናት የሆነችውን የመካን ሰዎች በአካባቢ ያሉትን ልታስፈራራ ይላል። ምክንያቱም በዛ አካባቢ ያሉት አረበኛ ቋንቋ ተናጋሪዎች ስለሆኑ ማለት ነው። እነሱም እንድታስፈራራ አረበኛ የሆነን ቁርአን ላክን ይላል ማለት ነው። So የከተሞች እናት የሆነችውን የመካን እና በአካባቢ ያሉትን ልታስፈራራ የተላክ local የሆንክ፣ international ሳይሆን local የሆንክ ነው እንጂ ሙሐመድ ለዓለም ሕዝብ የተላክ international ነብይ ነህ የሚል አይደለም። የቁርአኑ ሀሳብ፣ የቁርአኑ ልብ፣ የቁርአኑ ሀሳብ ወይ ደግሞ መሐመድ ወረደልኝ መጣልኝ ብሎ የተናገረበት፣ ቁርአን ወረደልኝ ብሎ የተናገረበት ሀሳብ የመካ ሕዝብ በዛ ጊዜ አረበኛ በዛን ዘመን ስላልወረደላቸው፣ ምንም የወረደላቸው ለአረብ ሕዝብ ስለሌለ እነሱን ልታስፈራራና ልታስጠነቅቅ፣ ለነ ዳዊት በራሳቸው ቋንቋ እንደተላከ ሁሉ እኔም ደግሞ በእኔ ቋንቋ በአረበኛ ቋንቋ ነው የተላከው። ምክንያቱም የአረብ ሕዝብ ይሄ መውረድ ስላልመጣለት ማለት ነው። በዚህ ከመቶ ስለማያውቅ መገለጥ ማለት ነው። በዚህ በቁርአን ምዕራፍ 6 ቁጥር 157 ላይ እንደዚህ ይላል፣ ወይም ይላል እኛ መጽሐፍ በእኛ ላይ በተወረደ ኖሮ ከነሱ ይበልጥ የተመራን እንሆን ነበር እንዳትሉ ነው።
ስለዚህ ከጌታችሁ ግልጽ ማስረጃ መመሪያ እዝነትም በእርግጥ መጣላችሁ ይላል። ይሄ ቁርአን የወረደበትን ምክንያት ሲናገር እኛ መጽሐፍ በእኛ ላይ በተወረደ ኖሮ አለ፣ የቁረሽ ህዝቦች ማለት ነው፣ ከነሱ ይበልጥ የተመራ እንሆን ነበር። ከእስራኤላውያን ከተለያዩ ለእስራኤላውያን እንግዲህ መጽሐፍ መጥቷል፣ ለክርስቲያኖች መጥቷል፣ እንደ ሙሐመድ አተሳሰብ ማለት ነው። So እነርሱ ከነሱ በላይ እኛ የተመራን ነበረ እንዳትሉ ይኸው ለእናንተ በአረበኛ ቋንቋ እኔን ላከ። ያ በአረበኛ ቋንቋ የላከበት ምክንያት፣ እኔን ያስነሳበት ምክንያት ነቢያት ሁሉም ሲነሱ በምንድን ነው? ምን አይነት አካሄድ ነው የሚሄዱት? እዚህ ጋር እንዳየነው ከመልእክተኛ ማንኛውንም ለእርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም ስለሚል በወገኖቹ ቋንቋ ነው መልእክተኛ የሚላከው። ለቻይና ተናጋሪ እንትን ለቻይናን ለማሳመን ከተፈለገ ከቻይና ነው ነብይ የሚነሳው፣ በወገኖቹ ቋንቋ ነው ነብይ የምናነሳው ይላል። ስለዚህ እኔንም ከአረብ ምድር የተነሳሁት በአረበኛ እናንተ ላስፈራራ ነው። የቁርአኑ ልብ ይሄ ነው። በቃ መሐመድ ተነሳውበት ያለው ማለት ነው። ምንም ትክክልም ይሁን አይሁንም መሐመድ ግን የተነሳበት ዓላማው ይሄ ነው። ግን ሙስሊም ወንድሞቻችን ኡስታዞች ይህንን ባለመረዳት፣ የቁርአኑን ልብ ባለመረዳትና ባለማወቅ ቁርአን ከክርስቲያኖችና አይሁዶችን ሊያርም እንደመጣ ይናገራል። ነገር ግን ቁርአን በተደጋጋሚ እንደተመለከትነው ሊያረጋግ የኛ መጽሐፍ፣ የክርስቲያኖችና የአይሁዶች መጽሐፍ ብርሃን እንዳለበት እና መከተል ሙስሊሞች ማመን እንዳለባቸው፣ መከተል እንዳለባቸው፣ ክርስቲያኖች በእርሱ መዳኘት እንዳለባቸው ብዙ ነገር እንደነገረን ባለፈውም ተመልክተናል ማለት ነው። የተመለከትነውና ያየነው ጉዳይ ነው ማለት ነው። ሌላው ብዙ ሙስሊም ወንድሞቻችንና እህቶቻችን የሙሐመድን ባህሪ ባለማወቅ ነው ወደ ንጽጽር የሚገቡት ማለት ነው። የቁርአኑ አጻጻፍ የሙሐመድ ባህሪና ፍላጎት ማሟያ ላይ የተመሰረተ ነው። ሙሐመድ ሲያዝን ቁርአኑ ያዝናል። ሙሐመድ ሲደሰት ቁርአኑ ይደሰታል። ሙሐመድ ሲናደድ ቁርአኑ ጦርነት ያውጃል። ሙሐመድ መልስ ሲያጣ ቁርአኑ ጥያቄ አትጠይቁኝ ይላል። ሙሐመድ ሲሰርቅ ቁርአኑ ለነብይ ሰለባን መስረቅ አይገባውም የሚል ለሙሐመድ ያወርዳል ማለት ነው። ሙሐመድ ሴቶችን ሲፈልግ ቁርአን ባሪያዎችን ሳይቀር ይፈቅድለታል። ሙሐመድ ሲመኝ ቁርአኑ ጨምረክ ለማንም ያልተፈቀደልን 10 ነገሮች ፈቅጄልሃለሁ ብሎ ይነግረዋል። በማስረጃ እንመለከታለን፣ ይነግሩታል። ሀዲሳቱ ማለት ነው፣ ተፍሲራቱ ማለት ነው። መሐመድ በዘይነብ ቤት ባልጋዋ ላይ ሲማግጥ ቁርአኑ ምን ይሄን ፈቅጄልሃለሁ እኮ normal ነው ይለዋል። ለአላትና ላሉዛ ለመና ሲሰግድ በሙሐመድ ወረደልኝ ካለ ከ5 ዓመት በኋላ ማለት ነው፣ በ6:15 ላይ ሲሰግድ ይሄ normal ነው። ነቢያቶችን ካንተ በፊት የነበሩትን ሁሉንም ነቢያት ይሄን በጥቅስ ወደፊት እንመለከተዋለን። ሁሉ እንደዚህ ይገባ እንትን ያሳስታቸው ነበረ። ሰይጣን በምላሴ ቃል አስገብቶ ነው ካንተ በፊትም በሁሉም ነቢያት እንዲያደርግ ነበረ የሚል ያወርድለት ነበረ ለሙሐመድ ማለት ነው። እንዲሁም የዘረፋና ሙሐመድ ብር ሲያጣ የዘረፋ ገንዘቦች የአላህና የሙሐመድ ነው ይለዋል። መተዳደሪያ በጂዚያ ነውና ማንም አልታዘዝ ያለከን አንገት መቀንጠስ ትችላለህ ማለት ጂዚያ አልከፍል ካለ መግደል ትችላለህ ብሎ ያወጥለታል ማለት ነው። መሐመድ ሲናደድ ቁርአኑ ይሳደባል። ቡክሙን ሱሙን፣ እውሮች፣ ደንቆሮች እያለ ይሳደባል ማለት ነው። መሐመድ ጦርነት ሲሸነፍ ቁርአኑ አንገትን በመቀንጠስ መላእክትን፣ ይቅርታ፣ መሐመድ ጦርነት ሲያሸንፍ አንገትን በመቀንጠስ መላእክትን ሳይቀር አሳትፈናል የሚል ያወርድለታል ማለት ነው። መሐመድ ጦርነት ሲሸነፍ ደግሞ ይሄ ስላላመናችሁ ነው ይሄ የመጣው፣ አላህ ድክመታችሁን አውቆ 100 ለ1 የነበረው 2 ለ1 አድርገነዋል። ድሮ 100 እናንተ አንድ ስትሆኑ 100 ሰውን ማሸነፍ ትችላላችሁ ብሎ ነበረ ቁርአኑ በሱራ ምዕራፍ 8:65 ላይ ማለት ነው። So ከዛን ድክመታችሁን አወቀና ሁለት ሰው ለአንድ በሚል እንትን ብሏል ማለት ነው። እና እንደዚህ ይቀያይራል እንደ ሙሐመድ ባህሪ ማለት ነው። So በመጀመሪያ ሙሐመድ ክርስቲያኖች ይቀበሉኛል ብሎ ክርስቲያኖችን የማቆለጳጶስና እስልምናን ከክርስትና የቀጠለ ነው በሚል የማመሳሰል ዘመቻን ከቀጠለ በኋላ በግልጽ ክርስቲያኖች በሱራ ምዕራፍ 211 ላይ እንደጠቀስነው ማለት ነው፣ አንተ አትጸድቅም፣ ገነት አትገባም ሲሉት ክርስቲያኖችና አይሁዶች ላይ በድንገት ተቃራኒ የማድረግ ዘመቻን ይከፍታል ማለት ነው። በድንገት بدأ الإسلام غريبا فسيعود غريبا፣ እስልምና በድንገት ነው የመጣው፣ በድንገትም ወደ መጣበት ይመለሳል አለ። በድንገት ጀመረ ማለት ነው። በድንገት በሱራ ምዕራፍ 5 ቁጥር 3 ላይ እንዳየነው ለመጀመሪያ ጊዜ እስልምና በሃይማኖት በኩል መረጥኩኝ ወደድኩኝ አለ ማለት ነው። በድንገት ደግሞ ምን አደረገ? ተቃራኒ የማድረግ ዘመቻ ክርስቲያኖችና አይሁዶች ላይ ከፈተ ማለት ነው። እዚህ ጋር ነው ሱራ ምዕራፍ 211 ነው። ገነት አትጸድቅም አሉት አይሁዶችና ክርስቲያኖች ማለት ነው። ከዛ no አይደለም እኛም እንገባባታለን አለ። እዚሁ ተመልከቱ 113 ላይ እነርሱ መጽሐፉን የሚያነቡ ሲሆኑ አይሁዶችና ክርስቲያኖች በምንም ላይ አይደሉም እያለ አይሁዶችና ክርስቲያኖች ከዚህ በኋላ መናቅ ጀመረ። ተቃራኒ የማድረግ ዘመቻን ጀመረ። 216 ላይ 116 ላይ ደግሞ ስትመለከቱ ይሄ 112 ነው። አላህ ልጅ አለው አሉ። ነገር ግን ይኸው እዚህ ጋር አላህ ልጅ አለው አሉ ከሚሉትም ጥራት ተገባው አይደለም በማለት ክርስቲያኖችና አይሁዶችን እዚሁ መቃወም ጀመረ ማለት ነው። ከዚህ በኋላ ተቃራኒ የማድረግ ዘመቻን ከፈተ ማለት ነው። ምን የሚል ለምሳሌ ምን አለ? ክርስቲያኖች የሙስሊሞችን ኃጢአት የሚሸከሙ ቁልፎች ናቸው። ወደፊት እናየዋለን። አሁን ቁልፎች እንደሆን የኛን ኃጢአት የሙስሊሞችን ሁሉ ኃጢአት ክርስቲያኖችን እንደሚሸከሙ፣ ክርስቲያኖችና አይሁዶች በምጽአት ጊዜ እንደሚሸከሙ፣ በቀን 17 ጊዜ ሙስሊሞች ሲጸልዩ እኛን እየተቹ እንዲጸልዩ፣ ይሄ اهدنا الصراط المستقيم اهدنا الصراط أنعمت عليهم غير المغضوب عليهم ولا الضالين እነዛ ያልተቆጣህባቸውና ያጣመምካቸው መንገድ አትምራን የሚል አለ እና እነዛ የተጣመሙት እነማን ናቸው ሲባል ክርስቲያኖች እንደሆኑ፣ ያልተቆጣህባቸው የተባሉት ደግሞ የተጣመሙት እነማን ናቸው ሲባል ክርስቲያኖች እንደሆኑ፣ የተቆጣህባቸው የተባሉ ደግሞ አይሁዶች እንደሆኑ ተፍሲራት ይናገራሉና 17 ጊዜ በቀን ሙስሊሞች ሲሰግዱ ይሄንን እንዲያስቡ፣ ስለኛ ስለ ክርስቲያኖች እንዲያስቡ፣ እንዲሁም ክርስቶስ እንዳልተሰቀለ፣ አልገደሉትም፣ አልሰቀሉትም፣ አላህ ልጅ የለውም ተቃራኒ የማድረግ ዘመቻን ከፈተ ማለት ነው። አልወለደም፣ አልተወለደም፣ ኢሳ ልጅ አለው የሚሉትን ያጥፋቸው፣ ምድር ትንቀጠቀጣለች፣ አላህ ልጅ አለው በማለታቸው ምድር ትንቀጠቀጣለች የሚል። በጣም ደግሞ እኔ የገረመኝ ምንድነው ዳዊት፣ ሶሎሞን፣ ኤርሚያስ በመጽሐፍ ቅዱስ በክርስቲያኖችና በአይሁዶች ትውፊት እግዚአብሔር ልጅ አለው ብለዋል እና ያኔ ምድር ያልተንቀጠቀጠች እንዲሁም ጌታችን ኢየሱስ ክርስቶስ መጥቶ እኔ እግዚአብሔር ልጅ ነኝ ሲል በዮሐንስ ወንጌል ምዕራፍ 10 ላይ ምድር ያልተንቀጠቀጠች መሐመድ ምን አለ? ከአሁን በኋላ እግዚአብሔር ልጅ አለው ወይም ፈጣሪ ልጅ አለው ብትሉ ምድር ትንቀጠቀጣለች፣ ተራሮችም ሊወድቁ ይደርሳሉ የሚል አመጣ ማለት ነው። ሌላው ኢሳ የአላህ ልጅ አይደለም፣ ልጅ ከሆነ ሚስቱን የአላህን ሚስት አሳዩን የሚል ምክንያት አመክንዮ እንትን ማምጣት ጀመረ። ማለት እዚህ ጋር አንድ ነገር ላሳያችሁ አጋጣሚ እዚህ ጋር ምን ይላል መሰላችሁ? እውነተኞች እንደሆናችሁ ይላል ሱራ ምዕራፍ 211 ላይ ልጅ ሰው ገነትም አይሁድ ወይም ክርስቲያኖች የሆነ ሰው እንጂ ሌላ አይገባባትም አሉ። ይቺ ከንቱ ምኞታቸው ነው። እውነተኞች እንደሆናችሁ አስረጆቻችሁን አምጡ ይላል። ሰው እኛ ማስረጃ ካመጣን ሙስሊም ወንድሞችና እህቶች ማለት መሐመድ እንኳን ራሱ ይቀበለናል፣ እንኳን ከፍቶልናል። እኛ ማስረጃ ማምጣት ነው እንትን ያለብን ማለት ነው። እና ለዚህም ነው የአመክንዮ logically ጥያቄ የሚመስሉ ነገር ግን ውሃ የማያነሱ ጥያቄዎችን የሚያነሳው ማለት ነው። አላህ ልጅ ካለው ሚስቱን ማየት አለብኝ አለ። ይሄ ማለት እኮ አላህ ጾታ አለው፣ ወንድ ነው፣ so የሴት ጾታን ሚስቱን ማየት አለብኝ እያለ ነው። እና በጣም የሚገርም ነው። እንደዚህ አይነት አመክንዮ በማድረግ ብቻ ተቃራኒ የማድረግ ዘመቻን አነሳ ማለት ነው። እንደ እናንተ ልጆች ከሆናችሁ አለ፣ እኛ ደግሞ የእግዚአብሔር ልጆች ነን እንላለን። እኛ ክርስቲያኖች ልጆች ከሆናችሁ ለምን አላህ ይቀጣችኋል አለ። ይሄንን እንደውም የቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 2 ላይ ያለውን ባነብለት ደስ ይለኛል። ቆይ እስኪ አንዴ ካወጣው። ቅዱስ ጳውሎስ ምን ይላል? በዕብራውያን ምዕራፍ 12 ላይ ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና አባቱ የማይቀጣው ልጅ ማን ነው ብሎ ይጠይቃል። ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም ይላል። ግን መሐመድ ምን ይላል? ልጆች ከሆናችሁ ለምን ይቀጣችኋል የሚል አንስቷል። ሌላ ኢሳ በምጽአት ቀን መስቀልን ይሰብረዋል ብሏል። አሁን ኢየሱስ ክርስቶስ መጥቶ አምላካችን መጥቶ በምጽአት ቀን መስቀልን ቢሰብረው ባይሰብረው ምን እንትን ሰው ከካደ፣ ይሄ የዓለም ሕዝብ ክርስቲያን በቢሊዮን የሚቆጠር ክርስቲያን አለ። ከካደ በኋላ እንትን ካለፈ በኋላ በምጽአት ቀን መጥቶ መስቀልን ሰበረው አልሰበረው ምንም ጣጣ እንትን የለውም፣ ምንም የሚያመጣው ለውጥ የለውም። ግን ጥላቻን ነው በቃ ተቃራኒ ማድረግ ዘመቻን ከፈተ ማለት ነው። ሆን ብሎ ክርስቲያኖችን ሀሰት ለማድረግ መጣ ማለት ነው። እና በማስረጃ ስንመለከተው አላህ ልጅ አለው አሉ። ነገር ግን ጥራት ይግባው አለ። ልጅ ያሉትን መሳደብ ጀመረ። አላህ ልጅ ነው ከሚሉት ጥራት ተገባው፣ አላህ ልጅ የለውም ማለት ጀመረ። እዚህ ጋር ደግሞ በዚህ በሳሂህ ሙስሊም 2767 ላይ እኛ "He would place in their stead the Jews and the Christians" ይላል። በምጽአት ጊዜ እኛ ክርስቲያኖችን የተራራ የሚያክለውን የሙስሊሞች ኃጢአት እኛ ክርስቲያኖችና አይሁዶችን እንደሚያሸክም ይናገራል። እዚህ ደግሞ በሳሂህ ተፍሲር ኢብን ከሲር 1:7 ላይ ማለት ነው። ቅድም የነገርኳችሁ እነዚህ ሁለቱ ኢህዲነ ሲራጠል ሙስተቂም ኢህዲነ ሲራጥ አንዓምተ አለይሂም ገይሪል መግዱቢ አለይሂም ወለዳሊን የሚሉት እነዚህ ሁለቱ ክርስቲያኖችና አይሁዶች የተቆጣባቸው አይሁዶች እንደሆኑ እና የተጣመሙት ደግሞ ክርስቲያኖች እንደሆኑ፣ ሙስሊሞች በየቀኑ በቀን 17 ሲያስቡ እኛን ክርስቲያኖች እያሰቡ እየረገሙን እንደሚጸልዩ፣ ተቃራኒ ማድረግ ዘመቻ፣ ክርስቶስ እንዳልተሰቀለ ይኸው በቁርአን በሱራ ምዕራፍ 457 ላይ ክርስቶስ ኢሳ በስተመጨረሻ መጥቶ መስቀልን እንደሚሰብር በዚህ በሳሂህ አልቡኻሪ 2476 ላይ በምጽአት ቀን መጥቶ እንደሚሰብር ማለት ነው ይነግረናል። ክርስቲያኖች ኢየሱስ ክርስቶስ የእግዚአብሔር ልጅ ነው እንዳለን እና ምን አለን፣ አላህ ያጥፋቸው እንዳለን በዚህ በቁርአን በሱራ ምዕራፍ 9 ቁጥር 30 ላይ ተቃራኒ ማድረግ በኋላ እንደዛ ካረጋገጠልን በኋላ መጀመሪያ አይተናል። ከዛ በኋላ ግን በክርስቲያኖችና አይሁዶች አንተ አትጸድቅም ሲሉት በንዴት በስሜታዊ ተነሳስቶ ተቃራኒ ማድረግ ዘመቻ እንደከፈተ እንመለከታለን። በቁርአን ምዕራፍ 5:18 ላይ አላህ የአላህ ልጆች ወዳጆች ነን አሉ። እኛ አሉ አይሁዶችና ክርስቲያኖች እኛ የአላህ ልጆችና ወዳጆች ነን አሉ። ታዲያ በኃጢአታችሁ ለምን ያሰቃያችኋል በማለት ተናግሯል ማለት ነው። ይህንን ቀድም መልሼዋለሁ። በቁርአን ምዕራፍ 601 ላይ ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል በማለት ተራ የሆነ ውሃ የማያነሳ እንትን እንዳደረገ፣ አመክንዮ እንዳቀረበ፣ ሚስት ከሌለችው በማለት ያላ ጾታው ወንድ እንደሆነ እንደነገረን እና ወደ ሚስት ግን ከመሮጡ በፊት መጀመሪያ አላህ ጾታ እንዳለው check ማድረግ፣ አላህ እኮ ጾታ የለውም የሚል ቢሆን ነበር አመክንዮ ራሱ ትንሽ እንትን የሚያስኬድ ነገር። በመጀመሪያ ያላ ጾታ ነው መመርመር ያለበት። ከዛ በኋላ ሚስት አስፈላጊ ከሆነች ይታያል ማለት ነው። ሌላው አይሁዶችና ክርስቲያኖች እንደ አይቀቡምና ጸጉራቸውን እናንተ ደግሞ ጺማቸውን በመቀባት ተለዩ በማለት exact opposite ተቃራኒ ማድረግ ዘመቻ ክርስቲያኖች ላይ እንደከፈተ፣ ክርስቲያኖችና አይሁዶች ላይ አንዱ የአይሁድ ይሄ በሳሂህ አልቡኻሪ 5899 ላይ ነው የሚገኘው። በዚህ በሳሂህ በኢብን አቢ ዳውድ 3176 ላይ ደግሞ አንድ አይሁድ ይመጣና ያየዋል። ከዛ በኋላ በእንትን የጸሎት ስርዓት ላይ ነበረ፣ የእንትን የቀብር ጸሎት ላይ ማለት ነው። ያየውና ይሄ እኮ እኛ አይሁዶች እኮ የምናደርገው ነው ሲለው፣ ከዛ ምን አለ አይሁዶች፣ መሐመድ ምን አደረገ? ሙስሊሞችን፣ የተሰበሰቡ ሙስሊሞችን ቁጭ በሉ አላቸው። A learned Jew passed him and said, "This is how we do." The prophet sat down and said, "Sit down." ሙሐመድ ቆሞ ነበር መጀመሪያ እና እኛ እኮ እንደዚህ ነው የምንጸልየው ሲለው የአይሁድ ሙሐመድ ምን አደረገ? ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ አላቸውና exact ተቃራኒ አድርጎ አለ። ይኸው sit down and act differently from them፣ ከነሱ በተቃራኒ አድርጎ አለ። This mean አይሁዶች ቆመው ነበረ ጸሎተ ፍትሐት የሚያደርጉት፣ ተቀመጡና አድርጎ በማለት ተቃራኒ የማድረግ ዘመቻ በግልጽ እንደከፈተ እንረዳለን ማለት ነው። So በዚህ ምክንያት ነው የሙሐመድን ባህሪ መረዳት አለባችሁ ሙስሊም ወንድሞችና እህቶች፣ ወደ ክርስትና ወደ ትክክለኛ ለመምጣት የሙሐመድን ባህሪ እንደዚህ መረዳት ይኖርባቸዋል። አንደኛ ቁርአን የወረደበት ዓላማ ክርስቲያኖችን ለመተቸት አልነበረም። ነገር ግን ሙሐመድም እንደነገረን ማለት ነው የመካን ሕዝብ ላስጠነቅቅ ነበረ። የመጀመሪያ የሙሐመድ አነሳስ እንደዛ ነበረ። ከዛ በኋላ ግን ክርስቲያኖችና አይሁዶች አንቀበልም ሲሉት ተቃራኒ የማድረግ ዘመቻ በእነሱ ላይ ከፈተ ማለት ነው። በዚህ ምክንያት ነው ቁርአኑ ራሱ እርስ በርሱ የሚጋጭበት ምክንያት ማለት ነው። ስላዳመጣችሁኝ አመሰግናለሁ። ስብሐት ለእግዚአብሔር።